ጸጉራችን በተለያዩ አይነት ምክንያቶች የመሳሳትና አላድግ የማለት ባህሪን ሊያሳይ ይችላል። ታዲያ ይህ አይነቱ ችግር በሚያጋጥመን ጊዜ እንደ መፍትሄነት የሚወሰዱ አያሌ ነገሮች በጤና ባለሙያዎች የሚመከሩ ሲሆን፣ ከነዚህ መካከል ደግሞ በቤት ውስጥ የምናዘጋጃቸውና የጸጉር እድገታችንን ሊያፋጥኑልን የሚችሉ ብሎም መሳሳቱን ሊቀንሱልን የሚችሉ የመፍትሄ አማራጮችን መጠቀም እንችላለን ሲሉ የጤና ባለሙያዎች ይናገራሉ። የድንች ጭማቂ የጸጉር እድገትን ለመጨመርና መሳሳትን ለመከላከል በዋነኛነት ያገለግላል የተባለ የመፍትሄ ነጥብ ሲሆን፣ ቪታሚን ኤ፣ ቢ እና ሲ የመሳሰሉ ንጥረ ነገሮችን በውስጡ መያዙ ለጸጉራችን እድገት ተመራጭ ያደርገዋልም ተብሏል። የድንች ጭማቂን በማዘጋጀት ውህዱን መቀባት መቻል ብሎም ደግሞ ተቀብቶ ለግማሽ ያህል ሰዓት መቆየት የጸጉር እድገትን በማፋጠን ረገድ ሁነኛ መፍትሄም ነው ተብሏል። ይህንን የድንች ጭማቂን ከንጹህ ውሃና ከሻምፖ ጋር በመቀላቀል ጸጉራችንን መታጠብ መቻላችንም ሌላኛው የጸጉራችንን እድገት ያፋጥናል ከተባሉ የመፍትሄ ሀሳቦች መካከል የተቀመጠ ነው። ሌላኛው በቤታችን ውስጥ አዘጋጅተን የጸጉራችንን እድገት ልናስጠብቅበት የምንችልበትና የመሳሳትንም ችግር ሊያሳጉድልን ይችላል ከተባሉ የመፍትሄ ሀሳቦች መካከል አንዱ ሽንኩርት ነው። ሽንኩርት ጸጉርን ከማሳመሩ ባለፈ የተነቃቀሉ ጸጉሮች ዳግም እንዲያድጉ የማድረግ አቅሙም ከፍተኛ እንደሆነ በጤና ባለሙያዎች ተናግሯል። በተለይም ቀይ ሽንኩርትን በጭማቂ መልክ አዘጋጅቶ መቀባት መቻል ሌላኛው አማራጭ እንደሆነም በባለሙያዎቹ ተቀምጧል።